السلام عليكم ورحمة الله وبركاته። ውድ የመካቱብ ቤተሰቦች፣ በያላችሁበት አላህ ሰላማችሁን ያብዛው ወገኖቼ። እንዲሁም ለዚህ page አዲስ ገቢ የሆናችሁ እንኳን በሰላም ወደ መካቱብ መጣችሁ። Subscribe በማድረግ ቤተሰብ ሁኑን። ሁልጊዜ የምንለቀው ቪዲዮ እንዲደርሳችሁ ደግሞ የደወል ምልክቷን መጫኗን አትርሱ። ቪዲዮን like እያደረጋችሁ እንድታዩን በትህትና እጠይቃለሁ ወገኖቼ። ዛሬ በዚህ ቪዲዮ ይዤላችሁ የቀረብኩት ምርጥ የሆነ የፊት ክሬም ወይም ማስክ ነው ማለት ነው። ይህም በዋነኛነት የሚጠቅመው ፊትን፣ የተጨማደደ ፊትን ወይም የተሸበሸበውን ፊት እንዳይሸበሸብ ያደርጋል። የተሸበሸበውም ካለ ደግሞ የቆየም ሆነ አዲስም ካለ ያንን እንዲፍታታ ወይም እንዲዘረጋ፣ እንዲወጠር ይረዳል ማለት ነው። ይረዳል ብቻ ሳይሆን ያደርጋል። ኢንሻአላህ ተጠቀሙበት። በዛም ደግሞ ለተጎዳ ፊት ምግብ ይሆናል። ፊታችን አንጸባራቂ የሆነ ንጹህ እና ፈታ ያለ ፊት እንዲሆን የሚረዳ በቤት ውስጥ የምናዘጋጀው ቀላል የሆነ ምርጥ ክሬም ነው ይዤላችሁ የቀረብኩት። እንግዲህ ሁላችሁም ሰርታችሁ ትጠቀሙበታላችሁ ብዬ አስባለሁ። በዋነኛነት ለዚህ ክሬም የሚያስፈልገን ሹፋን ወይም ኩከር ይሆናል ማለት ነው። የሾርባ እህል በሱቅ የሚገዛው ማለት ነው ተዘጋጅቶ። ስለዚህ እንደነገርኳችሁ እንግዲህ 2 ማንኪያ ኪውከር ወይም የሾርባ እህል እንደዚህ 2 ማንኪያ በትልቁ ብርጭቆ ላይ እናደርጋለን ማለት ነው። ከሚያስፈልጉን ነገሮች በዋነኛነት የሹፋኑ ወይም የኪውከሩ እህል፣ የሾርባው እህል ይሆናል። ሁለተኛው ይሄ ከፊት ለፊታችሁ የሚታዩት ባቦንጅ ይባላል። ይህ ባቦንጅ ማለት አደይ አበባ ይመስላል። ከዚህ በፊት ብዙ ነገር ሰርቼበታለሁ። እሱን እንደዚህ ልክ እንደዚህ በእጃችን በጣቶቻችን ጫፍ ቆንጠር አድርገን መጨመር እንችላለን። ወይም ደግሞ አንድ ማንኪያ በትልቁ መጨመር እንችላለን። እሱን ከሌለን በሱ ፋንታ አረንጓዴ ሻይ ቅጠል ልክ እንደዛ መጠቀም እንችላለን። ይሄ ባቦኒጅ የተባለው ወይም አደይ አበባ የሚመስለው እሱን ካላገኛችሁ እሱን መተካት የሚቻለው በምንድን ነው? በአረንጓዴ ሻይ መተካት ይቻላል። ሹፋኑን ወይም ኪውከር ያልነውን የሾርባ እህሉን ደግሞ መተካት ከፈለጋችሁ ደግሞ እሱን ሩዝ ገንፈል አድርጋችሁ በሩዝ ፈጭታችሁ በሱ መተካት ይቻላል። ይሄ ደግሞ በእጇ የሚታዩት ደግሞ ምንድን ነው የሚባለው? እስፓጎል ይባላል። እስፓጎል ይባላል። ወይም እሱን መጨመር። እሱን ካልፈለጋችሁ ደግሞ፣ እስፓጎል የሚባለውን ካላገኛችሁ ወይም ካልፈለጋችሁ ደግሞ بذر الكتان ማለት ተልባ ተፈጭቶ ማለት ነው። አንድ ማንኪያ። እንግዲህ ይሄንን ሁሉ የምናገረውን አንድ ላይ አድርጉ እያልኩ አይደለም። አንዱ ከሌለ አንዱን፣ አንዱ ከሌለ አንዱን እንድታደርጉ ነው ማለት ነው። እንግዲህ ግልጽ ይመስለኛል። ይሄ አሁን እሷ የምትጨምረው ስፓጎል የተባለውን ነው። ስፓጎል ካላገኛችሁ ወይም ከሌለ፣ ካላችሁ እሱን ስፓጎል የተባለውን በመካከለኛ ማንኪያ አንድ፣ ከሌለ ግን የተፈጨ የተልባ ዱቄት ሁሉንም እንደዚህ አድርገን ካደረግናቸው አንድ ላይ በብርጭቆ ካደረግነው በኋላ እንደዚህ ቀላቅለነው ስናበቃ የፈላ ውሃ እናደርግበታለን። የፈላ ውሃ እናደርግበታለን። መጨረሻ ላይ ሁሉንም አንዴ በድጋሚ በዝርዝር እነግራችኋለሁ። የምትፈልጉትን አማርጣችሁ ያገኛችሁትን ትጠቀማላችሁ ማለት ነው። ስለዚህ ሁሉንም እንደዚህ ካቀላቀልን በኋላ የፈላ ውሃ አድርገንበት እንደዚህ እንደሚታዩ ከዛ በኋላ ከድነን እናስቀምጠዋለን። ከድነን የምናስቀምጠው ለአንድ ሰዓት ያህል ማለት ነው። ለአንድ ሰዓት እንደዚህ ከድነን እንተወዋለን። አንድ ሰዓት ያህል ከድነን እንደዚህ ካቆየነው በኋላ በደንብ ይብላላል፣ ይዋሃዳል ማለት ነው። ከዛ በኋላ በማገናፈያ ደግሞ እንገለብጠዋለን። በማገናፈያ ገልብጠን ስናበቃ ማገናፈያውን እሳት ላይ ጥደን ከአንድ እስከ ሁለት ወይም አንድ ጊዜ ብቻ ገንፈል ሲል ይበቃዋል። ወይም ደግሞ ሁለት ጊዜ ገንፈል እስከሚል ትጠብቁታላችሁ። በአጠቃላይ ከአንድ እስከ ሁለት ጊዜ ገንፈል እንዲል እናደርገዋለን። ከዛ በኋላ ያው ካገነፈለ በኋላ እንፈጨዋለን። በመፍጫ አድርገን እንፈጨዋለን ማለት ነው። እስከሚፈጭ የሚያስፈልጉትን ነገር አንዴ ልድገማቸው። የሾርባውን እህል ወይም ኪውከሩን ያልፈለገ ሰው ሩዝን ገንፈል አድርጎ በሩዝ መተካት ይቻላል። ሩዙ ተፈጭቶ የእሱን የገነፈለውን ፈጭቶ አንድ ማንኪያ፣ ባቦኒጁን ያልፈለገ ሰው ደግሞ በባቦኒጁ ፋንታ አረንጓዴ ሻይ ያደርጋል ማለት ነው። ይኸው እንግዲህ ካገናፈል ነው በኋላ ገንፈል ካል በኋላ ይሄንን ይመስላል፣ እንደሚታዩት ነው። ይሄንን እንግዲህ መፍጫ ላይ ተደርጎ ቅድም እንደገለጽኩት ይፈጫል ማለት ነው። እና በባቦኒጁ ወይም የአደይ አበባ በሚመስለው ምትክ ያንን ያልፈለገ ሰው አረንጓዴ ሻይ ቅጠል፣ የአረንጓዴ ሻይ ቅጠል፣ እሱንም ያልፈለገ ደግሞ بذر كتان ወይም بذر كتان ማለት ተልባ፣ የተፈጨ ተልባ ዱቄት አንድ ማንኪያ ማድረግ። እሱን ያልፈለገ ደግሞ ቅድም እንዳልኳችሁ እስፓጎል የተባለውን በመካከለኛ ማንኪያ አንድ ማድረግ ማለት ነው። እንግዲህ ለመድገም ያህል የደገምኩላችሁ። እነዚህን አንዱን ባትፈልጉ አንዱን ወይም አንዱን ባታገኙ አንዱን ታደርጋላችሁ እንጂ የገለጽኩትን ሁሉ አይደለም የምታደርጉት። እንግዲህ ያው የመረጣችሁትን ከገለጽኩት ውስጥ አንዱን ከአንዱ አቀያይራችሁ ወይም እንደዚህ አድርጋችሁ ትሰራላችሁ። ከዛ ያው ገንፈል ተደርጎ ተፈጭቶ እንደዚህ ይጠራል። ማጣራት ያልፈለገ ግዴታ አይደለም ወይም ችግር የለውም ባይጣራም ማለት ነው። እንደዚህ ብታጣሩት የፈለገ እንደዚህ ያጣራዋል። ከተጣራ የተጣራውን ራሱ አይጣልም። የተጣራውን ራሱ ከፊት ጀምሮ እስከ ሙሉ ሰውነት ይሄንን መጠቀም ይቻላል። የፊት ብቻ አይደለም፣ ሙሉ ሰውነትን ራሱ መጠቀም ይቻላል ማለት ነው። እንደዚህ የተጣራውን ግን ብቻ ለፊት እናደርገዋለን። ይህ ማለት ሳይጣራ ሙሉ ከፊት ጀምሮ ለሙሉ ሰውነት መጠቀም ይቻላል። የተጣራውንም ደግሞ ለሙሉ ሰውነት ከፊት ጀምሮ መጠቀም ይቻላል ማለት ነው። ያው እንደሚታዩት እንደዚህ ተጣርቷል። እንደዚህ ከተጣራ በኋላ የሚጨምሩት ዘይቶች ግን እናንተ የፈለጋችሁትን አይነት ዘይት መጨመር ትችላላችሁ፣ በተጣራው ላይ ማለት ነው። ያ የተረፈውን የፈለገ ለሰውነቱ፣ ለሙሉ ሰውነቱ እንደዚሁም ምንም ሳይጨመርበት ልክ እንደዚህ መቀባት ይቻላል። ለፊት ጀምሮ፣ ከፊት ጀምሮ ሙሉ ሰውነት ቀደም ብዬ እንደገለጽኩት ማለት ነው። ግን ለፊታችን ብለን በምናዘጋጃት ደግሞ በቃ ለየት ያለ የሚያደርጋት ምንድን ነው? የፈለጋችሁትን አይነት ዘይት መጨመር። የበለጠ ተወዳጅ ወይም አስፈላጊ ምርጡ ዘይት ደግሞ አርጋን የሚባለው ዘይት ነው ማለት ነው። አርጋን የሚባለው ዘይት በጣም ምርጥ ነው። አርጋን ወይም ደግሞ የተልባ ዘይት ወይም የፈለጋችሁትን ወይም ደግሞ ለውዝ ዘይት ወይም ደግሞ የለውዝ ዘይት ማለት ነው። ወይም ደግሞ የተልባ ዘይት እንዲሁም ምርጫ ነው ይሄ። ወይም ደግሞ የፈለገ ሰው ደግሞ ምንድን ነው ይሄ የአበባ ዘይት አለ አይደለም? የአበባ ዘይት ያው እሷ የራሷን ያላትን የምትፈልገውን ምርጥ ምርጥ ዘይት ነው የምትጨምረው እሷ። እንግዲህ እናንተም ደግሞ ያላችሁን የምትችሉትን የሉባነ ዘከር፣ ሉባነ ዘከር ማለት ይሄ አድሩስ የምንለው እጣን አለ አይደለም? የሱ ዘይት፣ እኔ ስለሱ ዘይት እንዴት እንደሚሰራ አንድ እህታችን comment ላይ ጠይቃኛለች። እሱን በቅርብ ቀን ይዤላችሁ ቀርባለሁ። ጥቅሙ ራሱ ከዚህ በፊት ክሬም ሰርቼበታለሁ። አሁንም የተለያዩ ክሬሞችን በሱ ይዤ ቀርባለሁ። ኢንሻአላህ እንግዲህ የፈለጋችሁትን አይነት ዘይት እንደዚህ ከጨመራችሁ በኋላ ያው የምታዩትን አይነት የመሰለ ይሄንን የመሰለ ውብ ክሬም ታገኛላችሁ። በሚበላ ነገር ነው፣ በሚጠጣ ነገር ነው የሰራችው። ዘይቱ ብቻ ነው እንግዲህ የተጨመረው። ስለዚህ በጣም ምርጥ የሆነ በውድ ዋጋ የሚገዛ ክሬም ነው። ያው ከፊት ለፊታችሁ እንደሚታዩት። ስለዚህ በፈለጋችሁት እንደዚህ ምርጥ በሆነ እቃ፣ ፕላስቲክ ባይሆን ይመረጣል። በብልቃጥ ነገር እንደዚህ ገልብጣችሁ አስቀምጣችሁ ፊታችሁን ብቻ ይሁን ሙሉ ሰውነታችሁን ይሁን በአጠቃላይ በብዛት እንኳን ሰርታችሁ አስቀምጣችሁ ለሙሉ ሰውነታችሁ እንኳን መጠቀም ትችላላችሁ ማለት ነው። በተለይ ፊታችን የምንጠቀመውን ክሬም እጃችንና አንገታችንን መጠቀሙም ራሱ መርሳት የለብንም። እንግዲህ ይሄንን የምንጠቀመው በሳምንት ከ2 ቀን እስከ 3 ቀን ብንጠቀመው፣ በየቀኑ ብንጠቀመው ችግር የለም። የምንጠቀመው ደግሞ ለግማሽ ሰዓት፣ ለአንድ ሰዓት፣ ከግማሽ ሰዓት በትንሹ ግማሽ ሰዓት ነው፣ አንድ ሰዓት ወይም ደግሞ ማታ ራሱ ተቀብተ ነው ብንተኛ በጣም ምርጥ ነው። ይሄንን የተረፈውን ነው የምታሳያችሁ። ያው እሱንም ሳይጠራም ቅድም እንዳልኳችሁ መጠቀም ይቻላል። አጣርተን ደግሞ እንትን የምንለው እንደዚህ ዘይትንም ስለምንጨምርበት በፈለጋችሁት መልኩ በዚህ መልኩ ትጠቀሙታላችሁ ወገኖቼ። ለዛሬ ይዤላችሁ የቀረብኩት ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረሕመቱላሂ ወበረካቱ።